ብርድ ልብስ ከሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያደርግልን እያልኩኝ ሶስት አይነት ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ መጨረሻው ተከታተሉኝ። ቪዲዮን ከመጀመራችሁ በፊት like፣ share፣ ለቤት አዲስ የሆናችሁ ደግሞ subscribe አድርጉኝ። ኢንሻአላህ አበረታቱኝ ማለት ነው። ውድ ቤተሰቦቼ ዛሬ የመጀመሪያው ቪዲዮ ላይ በጣም የሚያናድድ ነው። አንድ ወንድ ምን እንዳለ ስሙትና እኔ ተመልሼ እመጣለሁኝ።
ከሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ አንቺ ማለት
ኧረ አንቱ ሼባ አረጋጉት፣ አረጋጉት እንጂ ምንድን ነው እንደ ለምን መቅዶኒያ ያገቡም ዝም ብለው እንደ በዚህ እድሜው እኮ ቶበት አድርገው ንስሐ ገብተው የሚመለሱበት ነው። ጭራሽ የአረብ ሀገር ሴት ብለው ይሳደባሉ። ክብር አላት እኮ የአረብ ሀገር ሴት ለቤተሰቦቿ፣ ለጓደኞቿ፣ ለማታውቃቸው ሁሉ እንደ ሻማ የምትቀልጥ ነች። ለቃቃ ይሄኔ እኮ ሰው በ Messenger 20 30 ሴት ይሆናል። ስራ ልጀምር ሆኖ 10,000 ብር ጎሎብኝ፣ 20,000 ብር ጎሎብኝ፣ ኮምፒውተር የተበላሽቶ ኮምፒውተር ልገዛ ሆኖ ላሰራ ሆኖ 10,000 ብር ላኪልኝ እያሉ ሲጀነጅኑ የነበሩ እንዴ ምንድን ነው የሚቀደዱት? እሶ ሰውዬ ግን አርፈው አይቀመጡም እንዴ? እንዴ ትልቅ አይደሉ እንዴ? እንደ ትልቅ አይከበሩ? ለምን ነው አፍዎን የሚከፍቱት? እንደ ሁሉም ተነስቶ የአረብ ሀገር ሴት የአረብ ሀገር ሴት እንደ ምን ታርጋችሁ እንዴ? ስንት ለፍታ እግሯ እስከሚያበጥ ኩላሊት እስከሚያማሰርታ የምትበላ የአረብ ሀገር ሴት።
ውድ ቤተሰቦች እንደሰማችሁት ነው። ይሄ ቆሻሻ ማለት ነው። ወላሂ እኔ የሚገርመኝ ነገር የአረብ ሀገር ሴት ስሟ ካልተነሳ የእናንተ ደማችሁ አይሰራም? እንደ አንዳንድ ወንዶች ያኔ ደማችሁ አይሰራም፣ አይንቀሳቀስም። አፋችሁን የምትከፍቱት ይሄ አውዝ ቢላሂ ሚን ሸይጣን ረጂም። የአረብ ሀገር ሴት ማለት እኮ በአንተ አፍ አትጠራም። ወላሂ ላዚም በአንተ አፍ አትጠራም። ጀግና እኮ ናት። የራሷን ህይወት ሳትኖር ለሌላው የምትኖር፣ ለራሷ እየቀለጠች ለሌላው የምታበራ፣ ወላሂ ለአዚም ለቤተሰቦቿ አልፋ ተርፋ ለታመመ ሜዳ ላይ ለወደቀ የምትረዳ፣ ዘመድ ነው ባዳ ነው ዘሩ ምንድን ነው ብላ እኮ የማትጠይቅ ናት። ወላሂ ለአዚም የአረብ ሀገር ሴት ማለት እኮ ጀግና፣ የጀግና ጀግና፣ ክብር ያላት፣ አላማ ያላት፣ የራሷን ህይወት ትታ ለሌላው የምትኖር ናት። በአንተ በቆሻሻ አፍ የአረብ ሀገር ሴት አትጠራ። ገባ? አንተ ግን እንደዚህ ይሄን ያክል ደሜ ፈልቶ እንዲህ የምትንጨረጨረው ማለት ነው ወይ ጀንጅንሃት ብር ስጭኝ ብላ ሳትሰጥ ቀርታ ወይም ደግሞ አገባሻለሁ ብላ እያታለልካት ብር ልትወስድባት ስትል እምቢ ብላህ ይሆናል። ገባ? ይሄን ያክል የፈላኸው፣ ይሄን ያክል ደም የምንተከተከው ማለት ነው። የአረብ ሀገር ሴት እኮ ውይ ወላሂ ላዚም ጀግና እኮ ነው። ለእኛ እኮ ክብር ይገባናል። ለራሷ እኮ ሳትኖር ለሌላው የምትኖር፣ ወላሂ ላዚም እንደ አረብ ሀገር ሴት ውብ አለ እንዴ? እንደ አረብ ሀገር ሴት ጀግና አለ እንዴ? ወላሂ ላዚም ለማንም የማትሰስት፣ ወደ ኋላ የማትል፣ ለተቸገረ ሁሉ የምትደርስ፣ ለታመመ የምትደርስ እንደ አረብ ሀገር ሴት አለ እንዴ? እስኪ ንገረኝ አንተ ቆሻሻ ማለት ቱርናፋ ምን አይነቱ ሙሲባ ነው? በአላህ አውዙ ቢላሂ ሚነ ሸይጣን ረጂም። በአንተ አፍ የአረብ ሀገር ሴት አትጠራም። ቅጥል ልበል ብር አታ ይሆናል። ይሄኔ የሆነ ነገር ፈልገህ ስጪኝ ስትላት ከልክላ ይሆናል እንጂ ይህን ያክልማ አትንተከተክም። ደግሞ እኮ የአረብ ሀገር ሴት ብሯ ራሱ ይጣፍጣችኋል። ምን እንደሆነ ባላቅም ማለት ነው። እኛ እኮ ለፍተን እኮ ነው የምናገኘው። ወላሂ 24 ሰዓት ቆመን እግራችን እያበጠ ኮላሊታችን fail እየሰራ እኮ ነው እኛ የምንለፋው ታውቃላችኋ። አላህ ይላንክ ወላሂ ላ አዑዙ ቢላሂ ሚን ሸይጣን ረጂም። አሁን ወደ ሌላኛው ቪዲዮ አልፋለሁኝ፣ ይበቃኛል ይሄን ያክል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩ? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ? አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ።
ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ page ኣችን የፈለግነው ማድረግ አንችልም እንዴ? እንዴ ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ? አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ page ኣችን የፈለግነው ማድረግ አንችልም እንዴ? እንዴ ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ።
ሌላኛው ቪዲዮ እክራም ነው እንዳላችሁ ሰምታችኋል። ውሸት ነው። እሷ ህይወቷን እየኖረች ነው፣ ትዳሯን እያጣጣመች ነው፣ በፍቅር አሉ፣ አልሐምዱሊላ አልተለያዩም። እዚህ ጋር ሚዲያ ላይ መታችሁ ያልሆነ ወሬ ይዛችሁ መታችሁ እንዲሆነች፣ ተለያየች፣ እንዲተፋታች የምትሉ ተገቢ የሆነ መልስ ያገኛችሁ ይመስለኛል። እና እሷ አልተለያየችም፣ ከባሏ ጋር በፍቅር ነው ያሉት። አንድ ሰው ስሙን ለምን ቀየረ ብላችሁ በሰው ህይወት ላይ መግባት የለባችሁም። ስሙን እኮ እሷና እሱ እነሱ በራሳቸው ጊዜ ወጥቶ እኛ ተለያይተናል እስካላሉ ድረስ ዝም ብሎ ባልሆነው በሆነው እዚ ጋር እያመጣችሁ ወሬ አታብዙ ማለት ነው። እና ያለችውን ሰምታችኋል። በሰላም አሉ። የደነገጣችሁም ተረጋጉ ብያለሁኝ። አሁን ደግሞ ወደ ቀጣይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ እስቲ የሆነ ታሪክ ልንገራችሁና ከዚያ ነገር የምንማረው አብረን እንወስዳለን። የሆነ ሰው ዶክተር ጋር ሄዶ ዶክተር፣ ባለቤቴን ጆሮዋን ያማታል፣ ብዙ መስማት አትችልም አለ። እንዴት ሲለው እኔ አላውቅም፣ የፈለግኩ ነገር ስናገር ቆይታ ነው የምትመልስልኝ፣ ለምን እንደምትቆይ አላውቅም። በቃ አሁን አሁን ላይ እየባሰባት ስለመጣ እንዲያው መድኃኒት ልፈልግላት ብዬ ነው የመጣሁት አለ። መልካም፣ ዛሬ ቤት ስትመለስ እስቲ check የምታደርግበትን መንገድ ልስጥህ አለው። መጀመሪያ ቤት ስትገባ ድምፅህን ከፍ አድርግና ውዷ ባለቤቴ ምሳ ምንድን ነው የሰራሽው? ዝም ካለች ሁለት እርምጃ ተራምደህ አሁንም ውዷ ባለቤቴ ምሳ ምንድን ነው የሰራሽው እያልክ check አድርግ አለው። እሺ፣ ባልየው ቤት ገባ። በቁልፍ በሩን እንደከፈተ ገባና ውዷ ባለቤቴ ምሳ ምንድን ነው የሰራሽው አለ። ዝም ነው፣ መልስ የለም። ሁለተኛ እርምጃ ተራምዶ ምሳ ምንድን ነው የሰራሽው እያለ እያለ አምስቴ ተራምዶ ስድስተኛ ላይ ኩሽና በር ላይ ደረሰ። ውዷ ባለቤቴ ምሳ ምንድን ነው የሰራሽው አላት። እሷን እያያት ማለት ነው። ባሌ ምን ነክቶሃል? አምስት የመለስኩልህ ይሄኛው እኮ ስድስተኛ እኮ ነው። ምሳ መኮሮኒ ነው የሰራሁት ብዬህ ነበር አለችው። ያ ሱብሃንአላህ ደነገጠ። ምክንያቱም ለካም እስካሁን ድረስ ችላው እየኖረች ያለችው እሷ እንጂ እሱ አልነበረም ማለት ነው። ችግሩም ያለው እሱ ጋር እንጂ እሷ ጋር አልነበረም። አንዳንድ ሰዎችም እንዲህ ነን። አንዳንዶቻችን እንደዚህ ነን። ሰውን ለማስተካከል ስንፈልግ መጀመሪያ ያ ነገር እውነትም ስህተት ነው ወይ ስህተት አይደለም የሚለውን ነገር አናጣራም። አንድ ይሄ። ሁለተኛ ነገር ደግሞ ለማስተካከል ስንመጣ እየተሳደብን እየተሳለቅን አንተ መሀይም ነህ እንዴ፣ አንተ ፍልጥ ነህ እንዴ፣ የማታውቅ ከሆነ አላውቅም አትልም የመሳሰሉትን ነገሮችን እየተናገርን አላስፈላጊ ቃላቶች ውስጥ እንገባለን። እንዲህ ብለህ ከተናገርክ በኋላ ደግሞ ራስ መሳሳትህ እንኳ ቢገባህ መመለስ አትችልም። ምክንያቱም ከባድ ነው፣ መንገዱ ሩቅ ስለሆነ መጀመሪያም ርቀህ ነው የሄድከው። ስለዚህ ወንድሞችና እህቶች፣ አንድን ስህተት ባየን ጊዜ ያን ነገር ለማስተካከል ስንፈልግ ይህ ነገር ስህተት ሊሆን ይችላል በሚል መልኩ politely ያ ነገር እንዲስተካከል በወንድማዊ መንፈስ መልካም በሆነ መንገድ መምከርና ማስተካከል አለብን ብዬ ነው የማስበው። ከዚያ ውጭ ግን በደንብ ሊሰመርበት የሚገባው ነገር አይደለም አሁን ያለነው ተራ ሰዎች ቀርቶ ቀደም ትላልቅ ዑለሞቻችንና ሰሓቦችም ሳይቀር የተሳሳቱ ብዙ ሰዎች አሉ እኮ። ዑለሞችም ተሳስተዋል። ሐታ ከሰሓቦች መካከልም የተሳሳተ አለ ብያችኋለሁ። ሐታ ሌላው ቀርቶ ዓልይ ረዲየላሁ አንሁ ትልቅ ሰሓቢይ ሆኖ ሳለ ያን ያክል የነቢዩ ቅርብ ዘመድ ነው፣ አማቻቸው ነው፣ በጣም ትልቅ ሰሓቢይ ነው። ሆኖም ግን በሆነ መስአላ ላይ ተሳስቶ ነበር። ያንን ስህተቱን ሰሓቦች ነግረውታል። ስለዚህ ማንም ሰው መሳሳት ብርቅ አይደለም። ወላኪን አንዳንዱ ራሱ ተሳስቶ የራሱን ስህተት መጥቶ አንተን ለመናገርና የራሱን ችግር ለመግለጽ ይቆጣል፣ ይሳደባል፣ እንትን ይላል። አላህ ቀጥተኛውን መንገድ ይምራን እላችኋለሁ ወንድሞችና እህቶች። ሰውን ማረም እንደዚህ አይደለም። ሰውን ለማረም ዝግታ ያስፈልጋል፣ ቀስ ማለት ያስፈልጋል። አላህ ቀጥተኛውን መንገድ ይምራን፣ እውቀቱን የሚጨምርልን። ሰላሙ አለይኩም ወራህመቱላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለውን ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ كل أمتي معافى إلا المجاهرين፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል ይቅር ይባላሉ፣ إلا المجاهرين ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? وإن من المجاهرة أن يفعل العبد معصية፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ في الليل ነው ያሉት። ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ سبحانه وتعالى ሰትሮት ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ فيفضح نفسه ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ ያን ብቻ አይደለም ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ Subhanahu Wa Ta'ala በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ Subhanahu Wa Ta'ala። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ታመናል ታመናል እኛስ ታመናል፣ የምንሽርበት ከቶ ጠፍቶናል። ለመዳን ብለን ጉድጓድ ምሰናል፣ ሐቅን እያወቅን ባጢል ሽተናል። ለልብ ህመም ለደረቀብን፣ ለከፋን እኛ ለጨለመብን፣ ሐቅን እያወቅን ለጋረደብን ነበር መድኃኒት የተላኩልን ያ የአላህ ነቢይ ያ ረሱለላህ የአላህ ወዳጅ የዓለማት እዝነት ሸፊ ሉማ አድርጎ ልኮ ቁስል መዳኛ የፍቅር አባት የሰላም መሪ የእውነት ዘማኝ ዲን አስተማሪ የሁሉ አባት ሐቅን ተጣሪ ያ ረሱለላህ አንተ የአላህ ወዳጅ እንኳን አላዩ ይህንን ኡማ ሲነግድቦ በነጋ ጠባ የሞላ ዲኑን ቁርአኑን ሱና እንደፈለጉ እንደመረጡ ልክ እንደሻቸው የሻው ሲጨምር ቢያዩትማ ቢያዩትማ ምን ነበር ሚሉ ያ ሐቢብ አላህ። እንዲህ ስንሆን በሽርክ ቢድዓ ስንጨማለቅ ያልተፈቀደ ሲፈቅዱ አየን፣ ያልሆነውንም ሆኖ እያየን። ቀድሞ ትናንት ቢድዓ ብለው ይህንን ሁሉ የከለከሉ ዛሬ ነገሩ ተቀየረና የትላንት ምላስ ወለም አለና መውሊድ ይከበር ዓለም አቀፍ ነው ይሉን ጀመረ። ቀረ ቢድዓ። ትናንት ቢድዓ ሲሉን ነበረ። ምን ተገኘና ዲኑ ተሻረ? በምን መረጃ በየትኛው ደሊል መውሊድ ይከበር? እስቲ ንገሩን እኛም እናክብር። ያ ረሱለላህ የአላህ ነቢይ የአላህ ወዳጅ እንኳን አላዩ ይህንን ጥፋት ይህንን ክፋት። ምድር ቆሽሻ ተበላሽታለች፣ ሐቅና ባጢል ተደበላልቋል። የሰው ሐለቱ ተቀያይሯል፣ ቢድዓም ሽርኩ በሐላል ሆኗል። ያኔ ሲዋጉ መች ለዘር ሆነ ለተውሂድ ነበር ስቃዩን ያዩት የተራቡልን የተጠሙልን የተሰደቡ የተመቱልን ችግር ረሃብን ሁሉን ያዩልን ሽርክን ለማጥፋት ሐቅን ለማንገስ ከባጢል ጋራ ከባጢል ጋር ያለው ግሳንግስ እንዲጠፋ እንጂ ሽርክና ኩፍር መቼ ሞቱልን ለዘር ለመንደር ለጎሳ ድንበር። ቢኖሩ ኖሮ አቡበከር ዑመር፣ ቢኖሩ ኖሮ አቡበከር ዑመር ምን ይሉ ነበር ዲኑ ሲደፈር? ምን ይሉ ነበር ዑስማንም ዓሊ የዲኑ ቀመር ቢድዓ ነግሶ ሽርክና ፈሳድ ሐቅ ሲዘለፍ በእኛ ነን ባዮች ምን ይሉ ነበር እነዛ ምርጦች ስማቸው ሲወድፍ ያ ረሱለላህ የአላህ ነቢይ? በሞቱበት ቀን ድቤ ሲደባ የአላህ ቤት ውስጥ ልክ እንደ ፍየል ጫት እየቃሙ ኢባዳ ሲሉ፣ እየዘለሉ እየጨፈሩ አውራድ ዚክር ነው ኢባዳ ሲሉ ምን ይሉ ነበር? ምን ይሉ ነበር የነቢ ወዳጅ እነዛ ጀግኖች የዲን አርበኞች? ምን ይሉ ነበር እነዛ ምርጦች ይህንን ኡማ ቢያዩት ኖሮ? ያ ረሱሉላህ፣ ያ ሐቢበላህ፣ እኛ ታመናል፣ እኛ ታመናል። መዳንኛው መንገድ ሐቁ ጠፍቶናል። ተውሂድ ተረስቶ ባጢል።
መጽሐፍ ቅዱስ የሚያነቡት እኮ ማለት ነው ለጥያቄዎቻቸው መልስ ለመስጠት፣ ጥያቄ ሲጠየቁ መልስ ለመመለስ ነው እና ሲጠየቁ ለማብራራት ነው። አንቺ ምን መጽሐፍ ቅዱስ ያስነብብሻል? ምን አገባሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይሄ ወገናችን መሰረት ለምንድን ነው መጽሐፍ ቅዱስ የምታነበው? መጽሐፍ ቅዱስን ማንበብ የለብሽም እያለኝ ነው። ወገናችን እንግዲህ አንተ አላህን ፍሩ እያልክ ነው የጀመርከው። እኔ ላንተ ማስተላልፈው መልእክት ምንድን ነው? መጽሐፍ ቅዱስን ያነበብኩበት የራሴ የሆነ ምክንያት አለኝ። አሁንም አነባለሁኝ፣ ነገም አነባለሁኝ። መጽሐፍ ቅዱስን ስለ ማንበቤ ማንም አይከለክለኝም። ሲቀጥል ቲክቶክ ላይ ቪዲዮ የሰራሁበት የራሴ 100% ምክንያት አለኝ። መልስ የምሰጣቸው ሰዎች አሉ። እነዛ ሰዎች እኔን ያውቁኛል፣ እኔም እነሱን አውቃቸዋለሁኝ። እንተዋወቃለን። የሚያነሱትን ሀሳብ ነው እየሞገትክ ያለሁኝ በራሳቸው መጽሐፍ ቅዱስ ማለት ነው። አንተ የኔን ሀሳብ ለመረዳት ብዙ ነገር ይቀርሃል። ስለ ሀገራችን የፖለቲካ ታሪክ ሁኔታ መረዳት አለብህ። ስለ ሀገራችን ማህበረሰብ ሞራል መረዳት አለብህ። ስለ ሃይማኖት መረዳት አለብህ። አንዳችሁም የነዚህ ጉዳዮች psychologically ም ሆነ የ moral understanding የለህም። እነዚህ ነገሮች ሳትረዳ፣ ስለ እነዚህ ነገሮች ምንም አይነት information ሳይኖርህ እኔን ብትተቸኝ እኔ አይገርመኝም። Normally አንተ እድሜህም ለእነዚህ ነገሮች ገና ናቸው። የግንዛቤህም የእውቀትህም መጠን ለእነዚህ ነገሮች ገና ስለሆኑ አያኔ አልፈርድብህም። ተግባብተናል። ለምሳሌ አንተ ናቲን ስትሰድበው ስትተቸው ነበረ በማያገባ ገብተህ። ናቲ አንተን አያውቅም። አንተ ነህ ናቲን የምታውቀው። አንተና ናቲ በምንም ጉዳይ አትገናኙ። Normally ሚዲያ ላይ ስላገኘው ገና ከለሩ አስጠላኝ በሚል አምጥተህ ቪዲዮውን ቆርጠህ አምጥተህ የስራ እንትኑን professional ስራውን ስትተች ነበር። እኔ ግን የማንንም professional ስራም ሆነ የማንንም ሃይማኖትም ሆነ የማንንም ብሔርና ማንነት የማንንም color አልተችም። ምክንያቱም እኔ መሰረት ስለሆንኩኝ ማለት ነው። ነገር ግን የምሰራቸው ቪዲዮዎች ሀሳብ አምጥቼ ነው። በእስልምና ላይ የሚቀጥፉትን ሰዎች ቪዲዮ አምጥቼ ነው፣ መረጃ አስቀምጬ ነው። እኔ የማንንም professional ስራም ሆነ professional field ወይም የማንንም color ም ሆነ ሃይማኖትም ሆነ ብሔር ተሳድቤ ከሆነ እስኪ ቪዲዮ አምጣና አሳየኝ። እኔ ይቅርታ ጠይቃለሁ። እንኳን እንዳንተ አይነቱን አይደለም እራሳቸው ክርስቲያኖችን መጽሐፍ ቅዱስ ላይ ያለ ታሪክም ሆነ የአውደ ሙግት ስህተት ሰርቼ ከሆነ አምጡና አሳዩኝ፣ ይቅርታ ጠይቃችኋለሁ ብያችኋለሁ። ስለዚህ አንተ ገና ልጅ ነህ፣ ማንበብም መገንዘብም ይቀራል። ብዙ ነገሮች ብዙ evidence ኦች የሉህም። ስለዚህ እኔ አሁን ምንም ነገር አልልህም። Normally ይሄን ቪዲዮ የሰራሁት ብዙ ነገር ስለሚቀር፣ normally እኔ እንደሞ አልከተልሽም ላልክ በእናትህ እንደው ተከተለኝ፣ አያስጨንቀኝም ያንተ መከተል። ምክንያቱም አንተ እኔ የማደርገውን ነገር ለመረዳት በጣም ብዙ ነገሮች ይቀሩሃል። በጣም ብዙ መስፈርት ማሟላት አለብህ እኔ የማደርገውን ነገር ለመረዳት ማለት ነው። ተግባብተናል። እናም ያኔ አልቀየምህም እንደዛ ስላልክ፣ ምክንያቱም ብዙ ነገሮች ያኔ የ information ሰው አይደለም፣ የግንዛቤ ሰው አይደለም። ትበላለህ፣ ትጠጣለህ፣ ትተኛለህ፣ ይነጋልሃል፣ ኦክሲጅን ትተነፍሳለህ። እንደዚህ አይነትን ሰው አልቀየምም። እስኪ እውቀት ገቢ የእውቀትን ሰው ነው ልቀየም የምችለው።